ጤና ይስጥልን። ከአማራ ብዙኃን መገናኛ ድርጅት ማህበራዊ ድረገጽ መስከረም 15 2012 የዕለቱን ዋና ዋና ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ምስጋናው ብርሃኔና ደጀኔ በቀለ አብረን ቆይታ እናደርጋለን። በሰበታ ከተማ የተለያዩ ህገወጥ የጦር መሳሪያዎች በቁጥጥር ስር መዋላቸው ተገልጿል። በሰበታ ከተማ አስተዳደር ወደ አዲስ አበባ ሊገቡ የነበሩ የተለያዩ የጦር መሳሪያዎች በቁጥጥር ስር ውለዋል ተብሏል። የጦር መሳሪያዎቹ ተጭነው የነበረው በሰሌዳ ቁጥር ኮድ 3 አዲስ አበባ ኮብራ መኪና እንደሆነም ተገልጿል። ህገወጥ መሳሪያዎቹ በቁጥጥር ስር ሊውሉ የቻሉት የጸጥታ አካላት ባደረጉት ፍተሻ መሆኑም ተገልጿል። የጦር መሳሪያዎቹ በቁጥር 40 እንደሆኑ የሰበታ ከተማ አስተዳደር ፖሊስ መምሪያ ማስታወቁን ከኦሮሚያ ኮሚኒኬሽን ቢሮ ያገኘነው መረጃ ያመለክታል።
በመስቀል በዓል የጸጥታ ችግር እንዳያጋጥም እየተሰራ መሆኑን የአማራ ክልል ፖሊስ ኮሚሽን አስታወቀ። በሁሉም የክልሉ አካባቢዎች ያሉ የፖሊስ አባላት ዓመቱን ሙሉ ከሚያደርጉት መደበኛ የወንጀል መከላከል ተግባራቸው በተለየ መልኩ መዘጋጀታቸውን ነው ኮሚሽኑ ለአማራ ብዙኃን መገናኛ ድርጅት ያስታወቀው። ከሌሎች የክልሉ የጸጥታ አካላት ጋር በጋራ የሚሰራው የቅድመ ወንጀል መከላከል ተግባርም ተጠናክሮ እንደቀጠለ መሆኑን የተገለጸው። የኮሚሽኑ የሚዲያ አስተባባሪ ኮማንደር መሰረት ላቀ እንደተናገሩት አሁን ያለው የክልሉ ነባራዊ ሁኔታ ሰላማዊ ነው። ሰላማዊ እንቅስቃሴውም ተጠናክሮ እንዲቀጥልና በዓሉ በሰላም ተጀምሮ በሰላም እንዲጠናቀቅ የጸጥታ አካላትና ሕብረተሰቡ በቅንጅት እየሰሩ እንደሚገኙም ነው የተናገሩት። በቅድመ የወንጀል መከላከል ኃላፊነታቸውን እየተወጡ ያሉ በጎ ፈቃደኛ ወጣቶች መኖራቸውንም ኮማንደር መሰረት አስረድተዋል። ሕብረተሰቡ ራሱን እንዲጠብቅና ሰላም የማስከበር ኃላፊነቱ ካለባቸው የጸጥታ አካላት ጋር እንዲተባበርም ጥሪ አቅርበዋል። ለየት ያሉ አጠራጣሪ ሁኔታዎች ሲያጋጥሙም ለፖሊስ በመጠቆም የተለመደ ትብብሩን ማሳየት እንዳለበት ነው መልእክት ያስተላለፉት። የሃይማኖቱ ተከታዮች ደግሞ በአብያተ ክርስቲያን ላይ የሚደርሰውን ጥቃት ለማውገዝ ያደረጉት ሰልፍ በሰላም እንዲጠናቀቅ ባለፉት ሳምንታት ያሳዩትን መልካም ስራ በመስቀል በዓልም አጠናክረው መቀጠል እንዳለባቸው ኮማንደር መሰረት ጠይቀዋል። ሰላማዊ እንቅስቃሴውን የበለጠ ለማጠናከርም ሕዝብ በሚበዛባቸው የክልሉ ከተሞች የተሽከርካሪ ፍሰት እንዳይኖርባቸው የሚዘጉ መንገዶች ሊኖሩ እንደሚችሉም ጠቁመዋል። አሽከርካሪዎችም ሰዎች በሚበዛባቸው መንገዶች ባለማሽከርከር የትራፊክ አደጋን ቀድመው እንዲከላከሉ ጠይቀዋል። ዘጋቢ ኃይሉ ማሞ ነው።
በአንድ ቀን 10,000 ዩኒት ደም ለመሰብሰብ መታቀዱን የጤና ሚኒስቴር አስታውቋል። በሀገር አቀፍ ደረጃ ሕይወት ለሕይወት ደም ለግሰን ሕይወት እናድን በሚል መሪ ቃል በአንድ ቀን 10,000 ዩኒት ደም ለመሰብሰብ መታቀዱን የጤና ሚኒስቴር ገልጿል። ሀገር አቀፍ የደም ስጦታው ቀን ጥቅምት 15 ቀን 2012 ዓ.ም ይከናወናል ነው የተባለው። የዓለም የጤና ድርጅት ለታዳጊ ሀገራት ከሀገራቱ የሕዝብ ብዛት 1% ያህሉ ደም መለገስ እንዳለበት ይገልጻል። ይህም ማለት በሀገራችን ኢትዮጵያ ቢያንስ 1 ሚሊዮን ደም ለጋሽ መኖር እንዳለበት ያሳያል። ነገር ግን አሁን ያለው ደም ለጋሽ ከ0.3% በታች መሆኑን የተገለጸ ሲሆን በ2011 በሀገር አቀፍ ደረጃ 222434 ዩኒት ደም ከበጎ ፈቃደኞች ተሰብስቦ ጥቅም ላይ ውሏል ተብሏል። ደም የመለገስ ባህል በህብረተሰቡ ዘንድ እንዲለመድ ለማድረግና የደም ባንክ አገልግሎት በኢትዮጵያ የተጀመረበትን 50ኛ ዓመት በማስመልከት በአንድ ጀንበር 10,000 ከረጢት ደም በመለገስ ለሚፈልጉት ህሙማን ለማድረስ ታስቦ እየተሰራ መሆኑን የጤና ሚኒስቴር ገልጿል። 10,000 ሰዎችን በመደበኛ ለጋሽነት መመዝገብና ቃል በማስገባት ተጨማሪም በ30 ቀናት 300,000 በጎ ፈቃደኞች ለመፍጠር ታስቧል ነው የተባለው። የጤና ሚኒስቴር እንደዘገበው።
በአማራ ክልል አራት ዞኖች የተቀናጀ የግብርናና የገጠር ልማት መንደር ንቅናቄ የሙከራ ትግበራ ላይ መሆኑ ተገለጸ። አርሶ አደር መኳንንት ዘሪሁንና አርሶ አደር ሰጠኝ ኃይሉ በደቡብ ጎንደር ዞን ደራ ወረዳ ወንጭት ቀበሌ ታች ጨረር ጎጥ ነዋሪ ናቸው። የአማራ ክልልና የኮሪያ መንግስት በትብብር በዘረጉት የተቀናጀ የግብርናና የገጠር ልማት ስራዎች የመንደር ንቅናቄ በእንስሳና በጓሮ አትክልት ልማት እየሰሩ ያገኘ ናቸው። አርሶ አደር ሰጠኝ ኃይሉ የተቀናጀ የእንስሳት እርባታ፣ አርሶ አደር መኳንንት ደግሞ የተቀናጀ የጓሮ አትክልት ልማትን እየተገበሩ ነው። ስራው ገና በሂደት ላይ ያለ በመሆኑ ጥቅሙን ለመናገር ይቸግራል። ነገር ግን በትንሽ መሬትና በውስን ሀብት እርስ በእርሱ የሚመጋገብ የግብርና ልማት እየሰሩ በመሆኑ ተስፋ እንዳደረጉ ነግረውናል። በኮሪያ መንግስትና በአማራ ክልል የተቀናጀ የገጠር ልማት ስትራቴጂና ሞዴል ማማከር ፕሮጀክት ከፍተኛ የእንስሳት ባለሙያ አቶ ሳሙኤል ይማም ፕሮጀክቱ የስነ አመጋገብ ችግርን ለመፍታት፣ ለስነ ምህዳር ጥበቃ፣ ለስራ ዕድል ፈጠራና አማራጭ የገቢ ምንጭ ሆኖ እንዲያገለግል ታስቦ የተቀረጸ መሆኑን ነግረውናል። የሙከራ ትግበራ ሂደቱ በአማራ ክልል በአራት ዞኖች ውስጥ ባሉት አራት ወረዳዎችና ስድስት ቀበሌዎች ውስጥ ባሉ 20 መንደሮች እየተተገበረ ይገኛልም ተብሏል። የሙከራ ትግበራ ከሚፈጸምባቸው ዞኖች ውስጥ ደቡብ ጎንደር አንዱ ነው። በዚሁ ዞን ውስጥ በደራ ወረዳ ወንጭት ቀበሌ ውስጥ 22 green House፣ 23 ባዮጋዝ፣ 32 የዶሮ እርባታና በርካታ የተቀናጁ የጓሮ አትክልትና የአሳ እርባታ ፕሮጀክቱ ሙከራ እየተተገበረ ይገኛል። አርሶ አደሮቹ አማራጭ የውሃ አቅርቦት፣ ሙያዊና የቁሳቁስ ድጋፍም ተደርጎላቸዋል ተብሏል። በክልሉ በሚገኙ ዞኖችና ወረዳዎች በባህር ዳር ተሰባስበው የሚመክሩት የአዴፓ አባላትና ከፍተኛ መሪዎች ዛሬ ጠዋት በደራ ወረዳ ወንጭት ቀበሌ ተገኝተው የፕሮጀክቱን የትግበራ ሁኔታ ጎብኝተዋል። ከሰሜን ሸዋ ዞን የመጡት የእንሳሮ ወረዳ ዋና አስተዳዳሪ አቶ ደምሰው መንበሩ ያዩትን እንደ ወረዳቸው ተጨባጭ ሁኔታ ተግባራዊ ለማድረግና ለማስፋት ማሰባቸውንም ለአማራ ብዙኃን መገናኛ ድርጅት ተናግረዋል። ዘገባው የታዘብ አራጋው ነው።
ለሲዳማ ዞን የክልልነት ጥያቄ ህዝበ ውሳኔ አማራጭ ሀሳቦች የሚወከሉበት ምልክቶች ይፋ ሆነዋል። የኢትዮጵያ ብሔራዊ ምርጫ ቦርድ በመጪው ህዳር 3 ቀን 2012 ዓ.ም የሲዳማ ዞን የክልልነት ጥያቄን ህዝበ ውሳኔ አማራጭ ሀሳቦችን የሚወክሉት ምልክቶች ይፋ አድርጓል። ቦርዱ ለኢትዮጵያ ብሮድካስቲንግ ኮርፖሬሽን በላከው መግለጫ ለማካሄድ ላቀደው ህዝበ ውሳኔ አስፈላጊውን የቅድመ ዝግጅት ስራዎች እያከናወነ እንደሚገኝ ነው የገለጸው። ከዚህ በፊት ቦርዱ ይፋ ባደረገው የድርጊት መርሃ ግብር ላይ ቦርዱ ሁለት የህዝበ ውሳኔ አማራጭ ሀሳቦች የሚወከሉበት አማራጭ ምልክቶች ይፋ እንደሚያደርግ በገለጸው መሰረት ይህንኑ አስመልክቶ ከደቡብ ብሔር ብሔረሰቦችና ህዝቦች ክልል ምክር ቤትና ከሲዳማ ዞን ምክር ቤት ጋር ምክክር ያደረገ መሆኑን ነው ያመላከተው። በዚህም መሰረት የሲዳማ በደቡብ ብሔር ብሔረሰቦችና ህዝቦች ክልል ውስጥ እንዲቆይ እፈልጋለሁ ለሚሉት አማራጮች የጎጆ ቤት ምልክት፣ ሁለተኛ ሲዳማ ራሱን ችሎ በክልልነት እንዲደራጅ እፈልጋለሁ ለሚለው አማራጭ ደግሞ የሻፊታ ምልክት ሆኖ ለህዝበ ውሳኔው ድምፅ መስጫነት እንዲያገለግል የተወሰነ መሆኑን ነው ቦርዱ ያስታወቀው።
አሁን ደግሞ ወደ ውጭ ዜናዎች እናልፋለን። ሱዳንና ደቡብ ሱዳን የኢጋድ አባል ሀገራት ለሰላማቸው እገዛ እንዲያደርጉላቸው ጠየቁ። የኢጋድ አባል ሀገራት ሚኒስትሮች በጋራ መክረዋል። የኢፌዴሪ የውጭ ጉዳይ ሚኒስቴር አቶ ገዱ አንዳርጋቸው በኒውዮርክ እየተካሄደ በሚገኘው 74ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ጎን ለጎን በኢጋድ የሚኒስቴሮች ምክር ቤት ሊቀመንበርነታቸው የአባል ሀገራት ሚኒስትሮችን አወያይተዋል። የአባል ሀገራት ሚኒስቴሮች የኢጋድ ሚኒስቴሮች ምክር ቤት አባል ሆነው የተቀላቀሉት የደቡብ ሱዳንና የሱዳን የውጭ ጉዳይ ሚኒስቴርም በውይይቱ ተሳትፈዋል። የደቡብ ሱዳን የውጭ ጉዳይ ሚኒስትር አውትዴንግ አወይ በሀገራቸው የሰላም ሂደቱ የደረሰበትን ዝርዝር ሂደት አስረድተው አባል ሀገራት ድጋፋቸውን እንዲሰጡ ጠይቀዋል። አዲሱን የሱዳን ካቢኔ የተቀላቀሉት የሱዳን የውጭ ጉዳይ ሚኒስቴር አስማ አብደላ በበኩላቸው የአካባቢው ሀገራትና ኢጋድ አስፈላጊውን ሁሉ ድጋፍ እንዲሰጧቸው ጠይቀዋል። የአባል ሀገራት ሚኒስቴሮች አፍሪካዊ መፍትሄ ለአፍሪካ ችግሮች በሚለው መርሃ ግብር መሰረት ሁለንተናዊ ድጋፋቸውን ለመስጠት ቃል ገብተዋል። በዝግጅቱ የኢትዮጵያ፣ የጅቡቲ፣ የሱዳን፣ የደቡብ ሱዳን፣ የሶማሊያ የውጭ ጉዳይ ሚኒስቴሮች እንዲሁም የኬንያና የዩጋንዳ ሚኒስቴር ዴታዎች ተገኝተዋል። ዘገባውን ያገኘነው ከውጭ ጉዳይ ሚኒስቴር ነው።
የቀድሞ የፈረንሳይ ፕሬዝዳንት ዣክ ሲራክ በ86 ዓመታቸው ማረፋቸው ተገልጿል። ፕሬዝዳንቱ የስልጣን ዘመናቸው ካበቃ በኋላ ስማቸው በሙስና ቅሌት ሲብጠለጠል ቆይቷል። ልጃቸው ለፈረንሳዩ ዜና ወኪል ፕሬዝዳንት ዣክ ሲራክ ዛሬ ማለዳ በቤተሰቦቻቸው ተከበው እስከ ወዲያኛው አሸልበዋል ሲል ተናግሯል። ዣክ ሲራክ የፈረንሳይ ፕሬዝዳንት ሆነው ለሁለት የስልጣን ዘመን ያገለገሉ ሲሆን ፈረንሳይ ወደ ዩሮ መገበያያ ገንዘብ የወሰዱ መሪም ናቸው። በስልጣን ዘመናቸው ካከናወኗቸው አበይት ተግባራት መካከል የፕሬዝዳንት የስልጣኑ ዘመን ከ7 ወደ 5 ዓመት ዝቅ እንዲልም አድርገዋል። ዣክ ሺራክ ፕሬዝዳንት ከመሆናቸው አስቀድሞ እንደ አውሮፓውያኖቹ አቆጣጠር ከ1977 እስከ 1985 የፓሪስ ከንቲባ በመሆንም አገልግለዋል ብሏል ቢቢሲ በዘገባው።
የተከበራችሁ የአማራ ብዙኃን መገናኛ ድርጅት የማህበራዊ ገጽ ተከታታዮች፣ የዛሬውን የሀገር ውስጥና የውጭ ሀገራት አጫጭር ዜናዎች ይዘን የቀረብንላችሁ ምስጋናው ብርሃኔና ደጀኔ በቀለ ነበርን። ጤና ይስጥልን።